በቆይታችን እንግዲህ ከእናንተ ጋር እየተጨዋወትን ነው የምናሳልፈው። ሁላችሁም አርሶ አደሮች ናችሁ፣ ያው ከገጠር ነው የመጣችሁት። ወጋችንም የአርሶ አደር ወግ የተሰኘ ፕሮግራም ነው በአማራ ቴሌቪዥን የሚተላለፈው። ስለዚህ እንደው አርሶ አደሩን ማሳው ላይ ሄዶ ከማግኘት፣ ቀየው ላይ ሄዶ ከመጫወት ባለፈ በተለያየ አጋጣሚና ክስተትም እዚህ በመታረም ላይ ያሉ ማረሚያ ቤት ውስጥ የሚገኙ ታራሚ አርሶ አደሮችንም እናውጋቸው፣ እንጫወት ብለን ነው ዛሬ ወደዚህ የመጣ ነው። ስለዚህ ከእናንተ ጋር እየተጨዋወትን ቆይታ የምናደርግ ይሆናል። እሺ አባታችን ከእርስዎ እንጀምር። በፊት በምንድን ነበር የሚኖሩት የሚተዳደሩት?
በእርሻ።
በእርሻ።
በእርሻ የአባቴን ቦታ እዚህ አስከብሬ በእርሻ ለህዝብ እያገለገልኩ ኖሬ ነበር።
የት አካባቢ ማለት ነው?
ደጋዳሞት ወረዳ።
ደጋዳሞት ወረዳ።
ጫት ወርካ ጠጠር የሚባል ቀበሌ ነው።
በግብርና ነበር የሚተዳደሩት?
በግብርና ነበር የሚተዳደሩ። በቃ እና ጥሩ ነዋሪ ነበር።
ጎባኔ ነበረ ምሽቱን አግብቼ ማለት ነው።
ሚስቱን አግብተው ጎባን የሚባለው እሱ አልተፋታም በህጋዊ መንገድ?
እኔ አግብቼ። ፈቷል። ፍርድ ቤት መጥቶ 3 አመት ቆይቷል።
ተፋቶ ነበር?
80 ተወረደ ማለት ነው።
ፍቺ ፈጽሟል። እሺ።
አሁን የአሁኑ እያለ አግብቼ ተቀምጬ ሳለ መጥቶ ማታ ክፈቱት ይላል። ስንወጣ እሱ
በጨለማ መጥቶ ቆረቆረ ቤት ማለት ነው።
አዎ፣ ተምሽቱ እንዲሁ 2 ሰዓት ከዚያ የሆነ ረብሻ ተነሳ። ምሽቴና እኔ መታ ነው እንዲያሁኑ ተከሰስነ። በዚህ ገባን። ምሽቴም ታስራ ነበር፣ ተፈታች።
ሰው መቼም ጉሮሮውን ለመድፈን ወይም የቤቱን ወጪ ቤት ለመስራት ብዙ ስራ ላይ ይሰማራል። በንግድ ስራ ተሰማርቼ ስሰራ ህገወጥ ስራ ውስጥ ያው የቀን ስህተት አልሆነ አቅጣጫ ውስጥ ገብቼ በአጋጣሚ ያገኛለሁ በሚል ምክንያት ገብቼ።
በአጋጣሚ ያገኛለሁ የማይፈቀድ ህገወጥ ንግድ ውስጥ ነው ወይስ?
ህገወጥ ንግድ ነው። ሐሰተኛ ብር ደባልቆ ነው ሰውዬ የሰጠኝ።
የሐሰት የብር ኖት ይዘሽ ተገኘሽ?
ይዤ ተገኘሁ። ይዞ በመገኘት ወንጀል ገባሁ።
ምን ያህል ነበር የተፈረደብሽ ስትገቢ?
5 ዓመት።
5 ዓመት። አሁን ምን ያህል ቀርቶሻል?
አሁን 3 ዓመት ከ2 ወሬ ነው። 2 ወር ነው የቀረኝ።
ያው አመክሮም ስላለ።
አዎ፣ በአመክሮቴ ነው እንጂማ ይቅርታማ አይጋብዘኝም።
መጀመሪያ እዚህ እስር ቤት ሲመጡ የተሰማዎትን ስሜት እስኪ ያጋሩ። የመጀመሪያው።
በጣም ይከብዳል። ይሄ ሁሉ ቤት የለም ነበር። ይሄን ቤት አሁን እኛ ነን የሰራን፣ የሴቶችን ቤት።
እናንተ ከመጣችሁ?
እኛ ነን። እንዲያውም ከዚህ ወደ 4000 ምናምን አግኝቻለሁ በስራያ ማለት ነው። አንድ ኤርሚያስ የሚባል ግንበኛ ነበር፣ የአዲስ አበባ ግንበኛ መጥቶ እና በዚያን ጊዜ በጣም ትንሽ ቤቶች ነበሩ። ሰው ሁለት እንደገባ ታሞ ነው የሚያደር፣ ብዙ የሚሞት ነበር።
ፍርሃቱ ነው እንትን የሚላችሁ ማለት ስትገቡ?
በቃ ዝም ብሎ ወባ ነበር፣ ወባ ነው የሚባል ምክንያቱ። አሁን ግን ህመምም የለም ጥሩም የለም። ባለፈው በቃጠሎ ተጎዳን እንጂ ደህና መኝታ ተበጅቶ ምን ተብሎ ጥሩ ህይወት ነው ያለ በአሁኑ ሰዓት።
እንጂ መጀመሪያ ሲመጡ ከፍተኛ ጸጸትም ወዲያው ያው አጋጣሚው ምን አይነት አጋጣሚ ከተተኝ የሚለው ነገር አለ።
መጀመሪያ ከፍተኛ ጉዳት አለ። አዎ። እዚህ ውስጥ አዎ፣ አባሉ ራሱ ተገባ ትንሽ ቆጠራ ሸረፍ ካለ ቤት እንደመጣ አታየውም። በጀርባ መጥቶ ነው የሚገርፍ በጎማ በቃ በዛ ላይ
ቆጠራ ስትገቡ ነው ወደ መኝታ
ወይ ቆጠራ ላይ ከተነፋ ሽንት ቤት ወይ ተሸማ፣ ያን ጊዜ እንኳን ሸማ ቦታ የለም ነበር። አብዛን እንደው ትንሽ ዘነፍታ አለ በጉልበት ነበር የሚገዛ በዚያን ሰዓት።
ስገባ ሰፊ ነው፣ ስወጣ ነው ኋላ የጠበበ። ሲወጡ ችግር ይኖራል። አዎ ሰፊ ነው። ሲገቡም ጓደኛው ምኑ ና ና ና እዚህ ሁን ምናምን ነው የሚል እና የዛን ጊዜ ስገባ ገና ምኝታው ላይ ቅስሜ ነከተ፣ ቅስሜ ነከተ።
ማለት ነው።
ወለል ነው ወለል ነው።
መኝታው።
የዛን ጊዜ ፍራሹ ደግሞ ጭድ ነው። አባ ማንስ የሚባል ሽማግሌ የነበረ 8 8 ብር ነበር ለሳምንት ኪራይ የሚያከራይ፣ ዝም ብሎ ቁንቋን የወረሰው ጭድ። ተዚያ ገብቼ ታራሚ ነው የሚያከራይ፣ ታራሚ ነው የሚያከራይ።
ታራሚ ነው የሚያከራየው? የግል ነች?
ከዚያ እንደዚያ ሲያደርግ አይ በዚህ ነው ታስሬ እንደምወጣ ምናምን እያሉ ስል በእንጀራ አልጋ ስር እዚያው አጠገብ ተኛ ተኛ አሉና እዚያ ተኛ። ከዚያ በላይ ሲባል ከዚያ መቼም ቀን እንትን ጎማ አልጋ ምናምን ተሰራና የግባ ሲባል ምሩሌው የሚባል ነበር። እሱን ስራልኝ አሉና ያችን አልጋ ሰራሁ። 16 ቁጥር ተናይቸው ፈንቴ ጋር ገባሁኝ።
የጎማ አልጋ ሰራሁ።
የጎማ አልጋ ሰራሁኝ።
አሻሻለ ማለት ነው።
አሻሻልሁኝ።
እኔ አሁን እንደ አጋጣሚ ጣቢያ ቆይቼ ጣቢያ ዝም ብሎ እስከ 8 ሰዓት እስከ 9 ሰዓት ይጫወታል። እንደዚያ መስሎኝ ሰዋራው ሰው ዝም ይለኛል።
እዚህ ታሳሪዎች ታራሚዎቹ ማለት ነው።
እቀጣለሁ ብሎ ነው ታራሚዎች አጫውታቸዋለሁ። እኔ ውስጡን አላውቅም ስል ዝም ይለኛል።
አታውራ ዝም በል።
አታውራ ዝም በል አስቀጣህን አለኝ አንዱ።
እሺ።
እንደው አልሁና ከዚያ በላይ አጥፍቻለሁ ነገ ምን ልሆን ይሆን እያሉ ሳስብ
ዝም በሉ የሚባልበት አጋጣሚ አለ? እንዳታወሩ
አዎ፣ 4 ሰዓት።
መቼ ላይ ነው እንደዛ ዝም እንድትሉ የሚደረገው?
4 ሰዓት ላይ ነው የሚደረገው።
ማታ 4 ሰዓት።
4 ሰዓት።
ከዛ በኋላ ማውራት መንጫጫት ምናምን የለም።
የለም።
እርስዎ ግን ያን አላወቁም?
ያን አላወቁም። እኔ ዝም ብዬ ልተረትር ነበር። አየህ ጨዋታ ወሬ ኋላ አለኝ።
ወሬ ጨዋታ ነበር።
ኋላ ደግሞ እነዚህ ነገ ምን ይሆን የሆነኝ ነገ ያው የስር ስር ሰንሰለት ሊመጣብኝ ነው ብዬ ስጋት ነበረኝ። ያ ሆነ መቼም ያለ ሰው ሲታሰር ምን አዋቂ ቢሆን መንፈስ ጭንቀት ይኖረዋል። ስጨነቅ ነው ያደረው። ዝም እንዲህ ጠባ ሆነኝ አልጠባም ይሆን እያሉ ስጨነቅ እስኪነጋ ድረስ አሁን እየቆየሁ እየቆየሁ ሳየው እየተማርሁኝ ምን እያልሁኝ ምን እያልሁኝ ለመድሁት።
እስኪነጋ ድረስ።
መለማመድ ይኖራል።
በጊዜ ሂደት ምንም ነገር ቢሆን መለመዱ አይቀርም።
ይለመዳል። ክፉም ይሁን በጎም ይሁን ይለመዳል። ባለው ጉዳይ አሁን ጓደኛን እያየሁ ያው ተኛ ስባል ተኛለሁ፣ ተነስ ስባል እነሳለሁ።
የመጀመሪያ ቀን የገባሁ ፖሊስ ጣቢያ የገባሁ ቀን ጭራሽ ደግሞ አልተኛሁም። አልገባምም ብዬዋለሁ። ኧረ ፖሊሱን ደግሞ እኔ አለ ለምን እሄዳለሁ እገባለሁ እዚህ ውስጥ እኔ አልገባም እስር ቤት አላድርም ብዬዋለሁ።
አልገባም ወደ ውስጥ።
ነገ ጠዋት ስለምትቀርቢ ግቢ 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 አሉ ወንዶች አሉ ታሰሩ እዚህ ከተማ አስተዳደር አሉ። ግቢ ዝም ብለሽ ይመታሻል። ምን አድርጌያለሁ የሚመታኝ ምን አድርጌያለሁ ምናምን ብዬ ወጣ ያለ ባህሪ ያሳየኝና ኋላ ገባሁ። የምቀጣም አልመሰለኝም ሲጀመር እኔ እንዲሁም በአመታት አይደለም በወራት እቀጣለሁ ብዬ ስላላሰብኩ አልጨነቀኝም።
እወጣለሁ የሚለው
አዎ እወጣለሁ ብዬ ስላሳመንኩት ተቀጥቼ ስመጣ ጭራሽ ተፍርድ ቤት አልወጣም ነው ያልኩኝ። 5 ዓመት ሲባል እኔ እንጂ 5 ዓመት ታስሬ እወጣለሁ ብዬ አልገመትኩም።
ማመን አልቻልሽም፣ ከበደሽ።
አልቻልኩም። አዎ አንደኛ በጣም ቤተሰቦቼን አሰብኩ። እናቴን ወይኔ እናቴን እንዴት ደካማ እናቴ አባት አለ እንጂ አልደርስባቸውም። በቃ አሰብኩኝ። በቃ 5 ዓመቱ ጨርሼው ነው የምወጣ ብዬ ስላሰብኩ አለቀስኩ። ዳኛው ሂጂ ዝም ብለሽ እንትን አለ ብዙ ነገር አለ ይቅርታ አለ አበክሮ አለ ብዙ ነገር ተነተነልኝ። ውጭ ተባልኩ ወጣሁ። መጣሁ። ከዚያ በኋላ 3 ወር ሙሉ ስራ አልሰራ። አንዳንዴ እንጓለልብኛል፣ አንዳንዴ ደግሞ እኔ ስላልተረምኩ ጭምር መሰለኝ ስራ የመስራት ፍላጎትም የለኝም። እኔ እነሱን ሳይ እኛ ይሄን ያክል ዓመት ተቀጠን እኛ እንዲህ ሆነን እኛ እኔ 18 ዓመት ተቀጥቼ እኔ 20 ዓመት እኔ 10 ዓመት ሲሉ ኧረ ኧረ አልልም፣ ቤተ ክርስቲያን ዘንድ ሄጄ አልልም፣ ተቀጣሁ አልልም።
እየተጽናናሽ መጣሽ።
ይሄማ ለእኔ ትምህርት ነው። ከዚያ በኋላ በዚህ ምክንያት ተረዳ እያወቅኩ እንትን እያልኩ ስመጣ እየተላመድኩት ስመጣ ስራ ጀመርኩ።
ያኗኗራችሁ የደንቡን ስርዓቱን አውሩን እስኪ።
እሺ፣ ጠዋት እኛ ተነስተን መጀመሪያ እጃችን ታጠብና ወደ ቤተ እግዚአብሔር አለን፣ ደብር አለን እዚህ ውስጥ ወይም አይታችሁት ይሆናል። ያው ቤተክርስቲያን አለ።
እዚሁ ቤተክርስቲያን አለ። ሙስሊሙም ደግሞ የራሱ የሆነ ሌላ አለው።
እዚያ ደርሰን እንመለሳለን።
መስጊድም አለ።
አዎ፣ ሸማ የሚሰራው ወደ ሸማው ይሄዳል። እንደገና ደግሞ እኛ ደግሞ ያው ጁቲ የሚባልም አለ። አሁን ጁቲ እንግዲህ ለምሳሌ ጁቲ እንጀራና ወጥ የሚያመጣ ነው አለ። ያ ጁቲ ማዳ ሻይ ተኛ መሀል አዎ ጁቲ ይባላል።
ከእናንተው መሀል የሚያመጣው ጁቲ የሚባሉት።
እግረኛ ማለት ነው።
ጁቲ ይባላል።
ጁቲ ማለት ይታወቃል። እንጀራ የሚያመጣ
እንጀራ ዳቦ፣ አዎ ሻይ ዳቦችንን ያመጣልናል። ሻይ ዳቦ ተመጣልን ዳርቻ ያው ጦም እኛ ተሆነም ይጦማል። ጦመኛ ካልሆነም ቀምሶ ወደ ሸማ ቤቱም ጣውላ የሚሰራም ወደ ጣውላው ይሄዳል።
ግንባታም ያለበት
ግንባታ ያለበትም ወደ ግንባታው። እኔ ለምሳሌ የግንባታ ማስረጃ አውጥቻለሁ። ግንባታ ነው የምሰራ እኔ ስትተናገር የማላልፍ እዚህ ነው የለመዱኝ።
እዚህ ነው የለመድኩት።
እና ያው ወጥቼ አልሰራውም፣ እርሻ ነው የማርስ። እዚህ ግን ለቀን ማሳለፊያና ለሳንቲም ለአንዳንድ ለሳሙና ለምናምን እየመራሁኝ ደግሞ ሰውነቴም ሲንቀሳቀስልኝ ያኛው በቃ በጣም እኔ ጉልበት እየተሰማኝ ነው እንጂ እየቀነሰ አይሄድም።
ህይወትን እየመራ ነው እሺ፣ ሴቶቹስ አሁን ምንድን ነው ገቢ የምታገኙ? ወንዶቹ በግንባታ ስራ፣ በሸማና ሌሎች ስራዎችም ይሰራሉ። እናንተስ እንዴት ነው ገቢ የምታገኙት?
እኛ ገቢ የምናገኝ ጥጥ እንፈትላለን፣ እናቀልማለን፣ ስፌትም እንሰፋለን። ሞሰብ ማለት ነው፣ የሙሽራ ሞሰብ ያንን እንሸጠዋለን።
አሁን ፈትል ብዙ ሰው እንደውም የገጠርም ባህላችን እየቀረ ነው ፈትሎ እንትን ማለት። እዚህ ማረሚያ ቤት ውስጥ ግን ፈትል በደንብ ትሰራላችሁ።
የቀን መግፊያ ስለሆነ ይፈተላል።
እየፈተላችሁ አሁን እሱን ለማን ነው የምታስረክቡት? ማጉን እዚሁ ሸማኔዎቹ ይረከቧቸዋል።
ወንዶች ሸማኔዎች።
አሁን አንቺ ቢያንስ እንደዚህ እንትን እያልሽ እየፈተልሽ በየጊዜው ትሸጫለሽ ማለት ነው።
እኔ ሞሰብ ነው የምሰፋ።
ሞሰብ ነው የምትሰፋው። ሞሰቡን እየሰፋሽ ሲያልቅ በዚሁ በማረሚያ ቤቱ ይሸጣል።
አዎ ይሸጣል።
በኮሚቴ ነው የምተዳደረው። ሁሉም ነገር ራሱን የቻለ
ያው ይሄን አላደርግም ካለ እንቀጣለን። በሴቶች አሁን በእኛ መጀመሪያ መጣ እዚያች ቁጭ ነው የምትል፣ ጤና ኮሚቴው አለች፣ ጀሪካን አለ፣ ይዛት ወደ ውሃ ነው የምትሄድ። እህል ተመልሷል።
አዲሷ
ጣቢያ ትሰነብታለች፣ ይዛ ትመጣለች። እዚህ እንትን ይላል ተብሎ ስለሚታሰብ ትታጠባለች፣ ሻወር ትገባለች፣ ሻወር ታሳጥባታለች። ከዚያ በኋላ ቁጭ በይ ምሳ።
መጀመሪያ ሻወር ወስዳ ነው የምትቀላቀለው።
ሻወር ልብሷን አጥባ ሳሙና ታለ እዚህ ተግቢ ገዝታ ያን ካጠበች እንትን ካለች በኋላ ነው።
እሺ ወሬያችንን እንቀጥላለን። በዚቹ እዚች ጋር እናንተ ለመጠየቅንም ያው ሲጠየቅ ምንድነው ይዞ የመጣው ከውጭ? ፍራፍሬ አትክልት ይዞ ይመጣል አይደል?
ብዙ ነገር አለው።
አዎ ብለን ነው።
አይ ብዙ ነገር አለው። በሀገራችን አካባቢማ የተለያየ ነገር አለ።
እንትን በሉ ነው ያው በኋላ ላይ ሌላ ማን ነው ያልጾመው? እንትን ያላችሁ?
ቆይ ያነሳን ነው ያልጾመው።
እሺ አንቺ ጾመኛ ነሽ?
ጾመኛ ነኝ። ያው
ማን ነው ያልጾመው? አስተላልፍ። ያልጾመ ሰው አንቺስ?
እኔ ስለ ቆይተን
አባታችንስ? ስለዚህ የእናንተው በኋላ ትላላችሁ ማለት ነው። ጾመኛ ስለሆናችሁ ነው። ቅድም እንግሊዝኛም አማርኛም አይቀረኝም እያለ ነበር። እንዴት ነው የምትማሩት? አሁን እዛ ትላልቅ ሰዎች ሁሉ ክፍል ውስጥ እያየሁ ነበር። ይማራሉ?
አሁን እኔ ከዚህ አሁን ቀደም አላውቅም ነበር። በቃ የሌላ አመራር እያለሁ ራሱ ካርኒ በምንቆርጥበት ሰዓት እንደ ሰው ነበር ማስቆርጥ።
ፊደሎቹን አይለዩም ነበር።
አዎ ፈርም ስባል ዝም ብዬ ለምሳሌ ባ ለ እያልኩ አሳየ እያልኩ የተማረ ሰው ነበር እንትን ፊደል።
ፊደል እየቆጠሩ እሺ።
ከዚያ ስልስል ስሜን መፈር እዚህ መጣሁኝ። አሁን ለምሳሌ ላሳይ ማመልከቻ ጽፋለሁ። አሁን ጽፌ ማሳየት እችላለሁ ቢሬን ማለት ነው።
በኋላ ላይ አሁን ስንተኛ ክፍል ደርሰዋል?
ስድስተኛ ክፍል ደርሼ ነው የወጣሁት እዚህ።
ስድስተኛ ክፍል በፊት
በፊት በቃ ስድስተኛ ክፍል ደርሼ ወጣሁ። አሁን የዘመድ ደብዳቤ የወዳጅ ዘመድም የማንኛውም እጽፋለሁ።
እናንተ ብሉ
በቃ እና ትምህርት አለ፣ ሁሉም ይማራል። እንደገባ በቤት ዳኝነት ይመዘገባል።
እኔ የገባው ሀገሬ ስመጣ እዚህ ወደ ማረሚያ ቤት በእጀ ዱካ ነበር የምፈርም። አሁን ግን ሳጅን አሰፋ ይባላል፣ እግዚአብሔር ያቆየው እሱ ነው። እንዲያውም በቃ አንተ መማር ትችላለህ ሲለኝ እሺ ኧረ እፈልጋለሁ እኔ እንዲያውም ወጥቼም ራሱ ልጆች እንዳስተምር እና አሁን በእንግሊዘኛ በአማርኛም እፈርማለሁ። እንዲያው ቁሜ letter ያስተማርኩ አንደኛ ክፍል እንደሆኑ ነው እንግሊዘኛ፣ አማርኛው እንደ መክበድ ብሎኝ ነበር።
ሌሎቹ ABCD በሉ።
አዎ ABCD ን በቃ የማዳበል ምናምን እንደዚህ dog ምናምን እንደዚያ የሚሉትን cat ምናምን የሚሉትን ነው እንጂ አሁን ትምህርት እኔ እዚህ ሶስተኛ ክፍል ደርሻለሁ። እንደ አራተኛ ያው እንደ አራተኛ ክፍል ነው የማየው አሁን። በምን ልብ አለኝ፣ ስፋት ልብ አለኝ። እኔ ግን የዛን ጊዜ ትምህርት ብማርበት ኑሮ ልጆቼን ማስተምር ነበር እና እድሜ ለሳጅን አሰፋ ለሁሉም እንደው ለተቋሙም ለመስሪያ ቤቱም ምስጋናን አቀርባለሁ።
የመረዳት ችሎታ
በምን ሁል ቀን እጄን እየጎተቱኝ እንደዚህ ተማለት እስክብሪቶ ትንሽ አማርም ከፋ አዎ ያ አዎ ግጥም ምናምን እችላለሁ።
ምናምን ያቀርባል በትምህርት ቤት።
ጠዋት ትሰለፋላችኋል? ቀይ ስመር ይባላል።
ቀይ ስመር
በቁመት ነው የምትሰለፈው?
በቁመት ነው የምንሰለፈው።
ልክ ትምህርት ቤት ህጻናቱ እንደሚሰለፉ
ብዙ ትልቆች አሉ። ብዙ ብዙ አሁን ተዚህ ብዙ ትልቆች ነበሩ። አሁን እንግዲህ ያው እየተፈቱ አሉ አዎ 2 ሰዓት ያው
ስንት ሰዓት ነው የምትገቡት? ጠዋት 2 ሰዓት። ፊሽካ ይነፋል። መሰለፊያ ቦታ ትሰበሰባላችሁ።
ጠዋት ቆጠራ ስርዓት አለ። ሞሳ እንደ ማርፈድ ትልብናለች። ቆጠራ ላይ ስራ ይኖራል። የግቢ ስራ እንጨት ማግባት እንዲያ በቃ ተቃጠሎ ምክንያት ጀምሮ እንጂ ያው ማልዶ ነው የሚከፈት።
በጠዋት ትሄዳላችሁ?
አዎ ጠዋት ነው።
ወደ ቀይ ስመሩ ይባላል።
ቀይ ስመር ይባላል። በቃ ወደ ትምህርት ቤታችን እንገባለን።
ባንዲራ ሲሰቀል ዘምራችሁ
ዜግነት ክብር
አዎ
የኢትዮጵያ ሕዝብ መዝሙር ዘምራችሁ።
አዎ።
ስለዚህ ስነ ጽሁፍ ታቀርባለህ ማለት ነው።
አዎ እና እንደዚያ
ሰልፍ ላይ በጣም አሪፍ ሰው ነው ያቀርባል። ለእኛ ማርያ የሚሆነን እሱ ነው።
አዎ
ስለምንድን ነው የምጽፍላቸው ግጥም ስታቀርብ ሰልፍ ላይ?
እኔ ለሌላ አሁን ለምሳሌ አሁን የቻቢ ምናምን ግጠሙ ምናምን ሲባል በድርድር እንደ ሙዚቃ አድርጌ ነው የማቀርበው።
መልዕክቱ ምን አይነት ነው?
አስከፊነትም ያቀርባል።
አዎ አሁን የቻቢ ያመን ምን በሽታ የሚለው አሁን ብደረድረው ይቻላል።
እስኪ ያቀረብከውን አንዱን
ያመን ምን በሽታ ነፍስን አይማረው፣ ሴቱ ቁሞ ቀረ ፍሬ እንድያማረው፣ ወንዱ ቢደንድን እንደምን ይድፈረው፣ ከዛፍ ላይ ወድቄ ተጥቁር እንጨት እጅግሬ ደህና ነው ልቤን አጣሁት፣ የጣት ቁስልና የመንደር ምቀኛ የነዘነዘ እንቅልፍ ያስተኛ፣ መሬት አጥቋ ጭቃ ስብዬ ረግጣለሁ፣ ነገ ታንቺ ግርጌ መሆኔን አውቃለሁ፣ የወንድ ልጅ ሱሪ ያልቃል ተጉልበቱ፣ አትንኩት ወንድሜን አንድ ነው ለእናቱ፣ ሃይማኖቱን ሽጦ ተመሆን ሀብታም ድህነት ይሻላል እስከ ዘላለም፣ ሀብታም ነህ ብላችሁ ክፉ አትናገሩ።
ድህነት ይመጣል። ቅርብ ነው ሀገሩ አለ። ጤና ከሌለ ያው ድህነት ነው።
ስለዚህ ነው ሞራል ይሰጣል።
ስለዚህ ያ ነው።
ይሄን ተናግሮ እንዴት
እንዲህ አይነት ትምህርቶችን ሰልፍ ላይ ታቀርባለህ?
አቀርባለሁ።
እሺ፣ አንቺስ ትማሪያለሽ? ትምህርት አሁን እዚህ ከመጣሽ አልገባሽም?
አልገባኝም።
ማለት ትምህርት ቤት አልገባሽም አልተመዘገብሽም ወይ እንደማለት ነው።
ደግሞ አትሽኮረመሚ። ለምንድን ነው እንጂ ነፃ ሁኚ እስኪ።
ነፃ ሆነሽ አሁን
ነፃ ሆነሽ ዝም ብለሽ ፈታ
ተዳራችን
ምን ፍዳ ነገር ነው?
ትምህርት እምቢ ብሎኛል።
ጀምረሽ ነበረ? ስንተኛ ክፍል ነበር የጀመርሽው እዚህ ከመጣሽ?
አንደኛ ክፍል።
እና ወዲያውኑ አቋረጥሽ? እንዴት ነው?
አንደኛ ክፍል እስከ 8 ደረስኩ።
ስምንተኛ ክፍል ድረስ ተምረሻል?
አሁን 8 ነው የምትማር።
እና 8 ነው አላውቅም።
ፊደላት አትለይም?
ሯ የለም ዝም የተጎድቼ ብዬ ነው የምመጣው።
ይቺ ትምህርት ጥራት እዚህም ችግር አለ ማለት ነው።
አይኑኳዎች አይኑኳዎች እየገቡ በእንትኗ
አያውቁም ማለት ነው። አይኑኳን ልናነሳ ነው አሁን። እሷን ብቻ አይኑካ የምትባለው ነገር ለየት ያለች ናት ማለት ነው። እስኪ አውራን እሺ። ምንድን ነው መጀመሪያ አይኑካ ማለት?
አይኑካ እንግዲህ ያው እንግዲህ የሆነ friend ሲኖር ተሆነ ያው ሴትና ወንድ ሲገናኝ አይኑካ የሚባለው በአይነ ጥብሻ ይመስለኛል። እና ይሄንም ብዙንም
እንትን አላል ማለት አሁን ለየብቻ ነው አማዳ የእስረኞች ሴቶች የሚኖሩት ለብቻ ነው ወንዶች። ስለዚህ በአይን በመጠቃቀስ ነው።
አይኑካ የአይነ ጥቅሻ ያው ሆንሻለሁ ትሆኛለሽ በአይን የሚፈታ ነገር ነው።
ውስጥ መግባት አይችልም እንጂ ውጭ ለመጥቶ ለስላሳ ነገር ይዞ አስጠርቶ የተወሰነ ማዋራት
ያጫውታታል።
አዎ
አውርቶ ማለት ነው።
መግባት አይችልም ወደዚህ ቆሞ ነው የሚያወራ።
እዛ በሩ ላይ
የወደዳትን ማለት ነው።
የወደዳትን አስጠርቶ ማለት ነው።
አሁን ከእናንተ መካከል እንደዚህ በአይኑ የሚወደው የአይኑ ፍቅረኛ ያዛል፣ አይኑካ ያዛል።
ማን?
ከእናንተ ያለው ማነው ነው የሚለው ነገር አይመጣም።
እኛ
ገጠመኝ ምንድን ነው? ለጨዋታ ነው።
ከፋይ ልብስ ማለት ብቻ ነው የምታውቀው። ከፋይ ልብስ ማለት ተናገር ዝም ብለህ ችግር የለም።
ስለዚህ ግንኙነቱ በአይን በመተያየት ብቻ ነው ማለት ነው።
ሌላ ምን
ያን በአይን ነው እሱ መቼም።
ምክንያቱም ለመታረም ነው ቦታችሁ።
ምናልባት ውጭ ላይ አይዞሽ በቃ እንፈታለን በቃ እና እስከዛ ድረስ እንዳይከፋሽ ምናምን ብሎ አጽናንቶ ውጭ ላይ እንደሚያገባት ተስፋ አስይዞ ምናምን መሄድ ይችላል እንጂ ገብቶ ያው እንትን ማለት መደባበስ ምናምን አይቻልም።
ያው በአይን ብቻ ነው ማውራት።
በአይን ነው አይዞሽ።
ስለዚህ ጎን ለጎን ቆመው ሲያወሩ ትመጣለች፣ እሷም ትቆማለች እዛ፣ እዚህም እሱም ይቆማል።
እሷም እዚህ በሩ ትቆማለች፣ እሱም ይቆማል።
ከበር ውጭ በመካከላቸው ርቀት አለ።
አይ እጥሩ ብቻ ነው።
እጥሩ
1 ሜትር
እንዴት ነሽ አለ ሰላምታ ምናምን
በመሀል አጥር አለ፣ አጥር አለ። ስለዚህ በአጥሩ ላይ ሰላምታ አለ። ሰላም ትባባላላችሁ። ከዛ በኋላ ማውራት
ይጀምራል ወሬ ህይወት እንዴት ገባሽ እንዴት ገባህ ይቀጥላል።
ያለፈ ታሪካችን
ይቀጥላል። ከዚያ እኔም እንዲህ ነኝ አይዞሽ እወጣለሁ ትወጫለሽ ይጀመራል። ከዚያ በኋላ ቃል ተገባባል promise ይባላል።
ከዛ በኋላ ግንኙነት ምናልባት እንትን ካለ ተስፋ ካለ
አለውሽ አለውሽ አገባሻለሁ
በዚህ አጋጣሚ የእሱ ሊሆን ወይ የእሷ ወይ የእሱ ወገን ዘመድ ሊመጣላቸው ይችላል። በዚያ የቸገራትን ነገር የሚያስመጣላት ከውጭ ሽንኩርት፣ ድንች ምናምን አለ።
መረዳዳቱ
መረዳዳቱ የሚመጣ በዚህ አጋጣሚ
ለምሳሌ እሷ ብዙ ስራ ላሰራ ትችላለች። እሱ ሸማ የሚሰራ ከሆነ ምን እንደሚያስፈልጋት ይጠይቃታል። ለአንዴ ለሁለቴ እንኳን መናገር ቢያቅታት እዛ እየተለማመደች ስትሄድ እንደዚህ እንደዚህ ምናምን ብላ ትነግረዋለች። እሱም ያግዛታል።
ስለዚህ የፍቅር ግንኙነቱ በመረዳዳት በመተሳሰብና በመነጋገር ብቻ ያ ነው መፍትሄው።
ያ ነው መፍትሄው የሚመጣ።
አይኑ ከተባለም ለዚያ ነው።
ስለዚህ እሷም የምታግዘው ካለ እሱም የሚረዳት ነገር ካለ ይረዳዳሉ። ሲያወሩ ሰዓት አለ። ለምሳሌ ጠያቂ ሲመጣ አንድ የሚጠይቀው ዘመዱ ጋር ጊዜ አለው የሚያወራበት።
ጊዜ አለው።
የእነዚህ ጊዜ አላቸው የሚያወሩበት። በዚህ ደቂቃ ተሰጥቷቸው ነው አብረው ቆመው የሚያወሩት።
አይደለም።
የአይኑካዎቹ
አይኑካዎች በማንኛውም ሰዓት መጠን መጠየቅ ትችላለህ።
በማንኛውም
ሰዓት ለምሳሌ አሁን ቤተሰብ ባለ ሰዓት እዚህ ላይ ልምጣ ብትል ቤተሰብ መረበሽ ይሆናል ተብሎ ካልታሰበ በስተቀር ልጅቷን መጠን ለማናገር ምንም ያግድን
ብቻ ነው የተከለከለው።
በሚዲያው ነው የሚያስጠራው።
እሷ ልጅቷ ለምሳሌ ልጁን
ነው ቀጠሮ እንደው ተያይዞ ነው።
አይደለም አይደለም።
ልጅቱ ከዚህ ሆና ስነ ስርዓት ግቢ አቀፍ ስነ ስርዓት አለ።
ስነ ስርዓቱን ነው የሚጠይቀው እዚህ።
እሺ።
ግቢ አቀፍ ስነ ስርዓቱ ይሄድና ይነግረዋል ልጁ። ከዛ ከውስጥ ካለ ስራ ብዙ ከሆነ እንደዚህ እንደዚህ እየፈለገች ይሆናል። በቃ ሻይም ሆነ ቡና የሚያስፈልጋትን ነገር ይዞ ይመጣል። አውርቷት ይሄዳል። እሱ ከዛ ሸማ የሚሰራ ከሆነ ልጅቷ ከዚህ ሆና እንድታቀልም ቀለም ምናምን ነገር ሰጧት፣ ልክ እንደዚህ ማለት ነው። ይሄዳል። በምጨርስ ሰዓት ለማውራትም ሆነ ይህን እንትኑን ለመስጠት ታስጠራዋለች። መጥቶ አወራርቶ የተወሰነ የሰራችለትን ይዞ ይሄዳል።
ስለዚህ በዚህ መልኩ የእንትናቸው የአንዱን አይኑካ ሌላው እያወራበት እርስ በርስ እንደዚህ
አይኑካ
ይፈጠራል።
አጋጣሚ ይፈጠራል።
ይፈጠራል። ይጮታል። ቦክስ ምናምኖች አሉ። አሁን እዚህ እሱ ለምሳሌ ከሱ ላይ እሱ እቻ አይኑካ ነው ምናምን የሚባለው እኔ እንኳን እዚያ ውስጥ የለሁበትም። አጋጣሚ ላይ ትንሽ ሲያወራ ቆይቶ ፍቅረኛ አለ ይባላል። ይሄ በሌላ ቀን መጥቶ አዘወትሮ 2-3 ቀን እንትን ታለ።
እሷን ካወራት
ባለፈው እዚህ ገጥመው ነበር። በምን ነው ስንባል አይኑ ካላችሁት እንጂ ውስጥ ገጥሟል ሲባል ሰምቻለሁ።
ይሞክራል።
አንዱ የሚያወራትን ሌላው ቀጥሎ ሲያወራ
ለምን ታወራለህ? በአንድ ቀን አይጣሉም፣ ግን ደግሞ ደግሞ መጥቶ ሁልጊዜ አዘወትሮ እንትን የሚል ከሆነ ነው እንጂ በአንድ ቀን ለስራ ምናምን ሊሆን ይችላል። እና ያለ ደግሞ አጋጣሚ እኔ ተዚህ እንደዚህ ተነጋግረው ምን ተብለው ቀደም በነበርኩበት ሰዓት ተጋብተው ሲወጡ አውቃለሁ።
እዚህ በአይኑካ ግንኙነት ጀምረው ውጭ ሲሄዱ የተጋቡ ማለት ነው።
ውጭ ሲሄዱ ወይ እሱ ይቀድማል ጠብቃታል፣ ወይ እሷ ትቀድማለች። ለምሳሌ 2-3 ሰዎች አውቃለሁ።
አለ አሁን
ከዚህ ራሱ
ታርመው ሲጨርሱ
ወልደዋል።
የጨረሰን አሁን አለ ማውቀው እሷም ታራሚ ናት፣ እሱም ታራሚ ነው። እና ውስጥ ላይ ክበብ አለው የሚሰራበት ማለት ነው። እና የዚህ አጥሚት ክበብ ምናምን ነገር አለው። እሷ ከዚህ ላይ ጨርሰው ቁጭ ብለዋል። ሲወጡ እንደሚጋቡ ምናምን ጨርሰው ማለት ነው።
ቃላቸውን
ጨርሰዋል። እሱም ብላ እሱም እሷም ብሎ ማለት ነው።
ስለዚህ እንዳንዱ የህይወት ጅማሮም ሆኖ ሊያገለግል ይችላል። ማረሚያ ቤት ውስጥም የጋራ አብሮነት ህይወት የሚጀምርበት አጋጣሚ
አዎ እየተሰራ ነው። ቤት ተዚህ ተፋተው ቤት የሰሩ አሉ ብዙ።
ጡት መጣባት አለ። አሁን እንኳን ሌላ እስበሱኛ ለኛ ማለት ነው። ጡት መጣባት አለ።
ጡት መጣባት የሚባለው
መወዳጀት አባቱ ነው ልጅ ነው።
ጡት ተጣባው ማለት ጓደኝነት፣ ወዳጅነት፣ ዝምድና።
ልጅ ሆነ አሁን አንተን አንዱ ቢጠባህ ልጅ አደረግከው ካለው ከልጆች ታካፍለዋለህ፣ ካለው እንትን ዘመድክን ታስተዋውቀዋለህ።
ስለዚህ እዚሁ የሚመሰረት ግንኙነት ነው።
አዎ እንኳን ሌላ ከአባሎችም ከዚህ ከመስሪያ ቤቱ ከዚህ አንድ ኗሪ እስረኛ ወዳጅ አውጥቶ ሄዶ ብዙ ይጠቃቀማል። ነጋዴ ይሆናል፣ ተቋራጭ ይሆናል። ከዚህ ከእስረኛው
እዚህ ተዋውቀው
እና ብዙ ማውቃቸው እንትኖች አሉ። አሁን ብዙ አስተዳደርም የነበረ ነበር። በፍቅር ላይ በዝምድና ተሳስረው የተቀመጡ ሰዎች።
ስለዚህ ይሄ ማረሚያ ቤት በምትገናኙበት የህይወት ግጥምጥሞች ወደፊት በቀጣይ ዘመናችሁ ልትደጋግፉበት የምትችሉትንም ዝምድና መፍጠሪያ ነው ማለት ነው። ምንድን ነው እንደው ከውጭ ዓለም በጣም የናፈቀዎት በመታሰሩ የሚጸጽቶት እና የሚቆጮት ነገር?
እኔ የሚጠጥተኝ ያለውን ላይቴን አሳልፌያለሁ በተለያየ ነገር። አንድ ይቀረኛል ግን አሁን ትንሽ የተወሰነ አየሩ ውጭ የውጭ ዓለሙ አየሩ አሁን በዚያ ሲል አንድ ሰው ይሄ ቴክኖሎጂ አለ አሁን የመጣ ስልክ በሱ ከደዋውሎ እና እዚህ እንገናኝ ብሎ ወይ በመኪና ተንሸራሽሮ አንድ ካፌ ቤት ወይ አንድ ጥሪ መዝናናት ከባለቤት ጋር ቤተሰብን ይዞ ሸርሸር ማለት በጣም ይነፍቃል።
ጨዋታው ሰው ጋር መገናኘቱ።
ሁለተኛው ደረጃ ግን እኛ አሁን እነሱ ወንድሞቻችን ናቸው። በሰው ቁጥጥር ነው እዚህ ያለ ሰውን ሰው ነው የሚቆጣጠረው እና በሰው ቁጥጥር መሆን በጣም ይከብዳል። የእግዚአብሔር ፍጡር የሆነ ሰው በቃ በጣም ነው የሚከብድ።
የሚናፍቀኝ ያው ቴሌቪዥናችን አሁን ያው ፈጀብን እንጂ እሳት ተፈጀው አኳያ ያው ቴሌቪዥን መከታተል ተውን እንጂ ያው በአማራ ክልል አንዳንድ ነገሮች የግብርና ነገሮች እነ ስንዴ እነ ማሽላ እነ በርበሬ በሽንዲ ወንበርም አካባቢ እየተቀረጠ ይመጣል። በእኛ እንኳ ደንበጫ ወረዳ እስከዚህም ተብሎ አይቀረጥልንም። ምርታማ ነው ግን ሀገራችን ነበር፣ ግን አይቀረጥም። የማይቀረጥበት ምክንያት ምን እንደሆነ አላውቅም።
እዚህ ስታይ ግን በዛ እንትኑ የግብርናው ህይወት
የግብርናው ህይወት ሽንዲ ወንበርማ ሲቀርብ ሳየው በቃ መንፈስ ይታደሳል። ግን በዚህ ጊዜ ወይ መታሰር እኮ የለብኝም ነበር ብዬ እኔም የማመርተውን እንደማላመርተው ሁሉ እዚህ ታስሬ ብዬ ቆረቆረኝና ንቢያ ይተናነቀኛል እንጂ አብዛኛው አሁን ቴሌቪዥን መከታተል ሻንድራ ሳራ ምናምን የሚባል እኔ አይቼም አላውቅም።
እኔም የማመርተው ነበር ይሄ
ግን የእርሻ እንደገናስ የአውሬ ፊልሞች ሲመጡ እና አንበሳ የሜዳ እነ ከርከሮ በረሃ ስላደጉ እነሱ ደስ ይሉኛል። ግን
ቴሌቪዥን እነሱ
ቀፎ ሳይ ንቢያ ይተናነቀኛል። ለምን አምቢያቸሪ የሚባል ነበር ቀንጃ የገባሁበት እሱ ስላለመደኝ ቀፎ ታየው ንብ ምናምን በቃ ፊቆን አልብሶ አልብሶ ሳያቸው ሲቀረጥ የኛ ወረዳ አይቀረጥም። ምን እንደሆነ እንጂ አለቱ ደንበጫ ወረዳ ችግር እንዳለው ነው። አይታይም። በሬዲዮ ሆነ ይሄ ምን ይሄም ይሁን ሰላም ጣቢያ ምን ነው የምትሉት? ፊልም ላይ ያቀርባሉ። የከላቴ ሰላም ነች ስለ ሴት ስለ ወንድ ነው የሚነጋገሩ እንጂ ሌላ መፍትሄ ለእርሻ ጉዳይ አነሱ። ያ የኔም አይመቸኝም።
የግብርናውን ጉዳይ በሚዲያው እየሰማሁ
እኔ ደስ የሚለኝ በቃ ለልማት ሳይ ነው ደስ የሚለኝ። አሁንም ወጥቼ እኔ ወደፊት ልማት ነው የዚህኛው ስሜት ያው ተቆርቁሬበት አልፋለሁ።
እንዲያው ካወራን በጣም ብዙ ነገር ነው ወደኋላ የሚመልስህ ነገር የሚኖር። ለምሳሌ ቤት ልሰራ ነበር ተደራጅቼ።
ተደራጅተሽ ነበር?
አዎ ተደራጅቼ 7,000 ምናምን 7,000 ብር ምናምን ደርሼ ነበረ።
ትንሽ ጨምሪ። እየከፈልሽ?
አዎ ተቋረጠ። ብሩ ወጦ ወንድም አለኝ አሁን ወደ ውጭ ሄደ። ወደ እሱ እንዲሆን ነው የተደረገ እና ስትመለስ ወደዚያ ሁነህ ስታስበው መግለጽ አልችልም። በጣም ይከብዳል። እዚህ ውስጥ ይሄን እናደርግ ነበር፣ ይሄ ባይፈጠር ኑሮ ባልሄድ ኑሮ እዚያች ቦታ ባልሄድ ኑሮ መምህርን ያው ሁሌም አዎ ያቺ አጋጣሚ ቢቀርብኝ ኑሮ ያቺ ብር ብትቀርብኝ ኑሮ ያቺ ሰጥሻለሁ የተባልኳት ብር ብትቀርብኝ ኑሮ እዚህ ውስጥ አልገባም ነበር፣ ሰርቼ እለወጥ ነበር።
ያቺ አጋጣሚ
አመት በዓል ሲመጣ ለመዝናናት ሲወጡ አስበው ከጓደኛ ጋር መውጣት አለ፣ ልጅን ይዞ መውጣት። እኔ አንድ ልጅ አለችኝ።
ትመጣለች፣ ትጠይቅሻለች፣ ትመጣለች።
እዚህ ናት እኔ ጋር አሁን ትምህርት ቤት ሄደው ነው ውጭ ነው የሚማሩ ህጻናቶች አሉ።
እዚህ አንቺ ጋር ነው የምትኖረው?
አዎ አዎ 10 ዓመት ሞላት።
እሷ?
የእሷ ልደት ማክበር ሲቀር ብዙ ነገር ሲቀር ያ ሁሉ ታስባለህ።
አሁን ልጆቹስ ልጅቷ አሁን ዘመድ ሊያዝናናት ቢፈልግ ምናምን መውጣት አትችልም።
አይቻልም።
ከአንቺ ተነጥላ መውጣት አትችልም።
አይቻልም።
ምን ትላለች እሷስ በአእምሮ አሁን እዚህ ግቢ ውስጥ ሆና ስትኖር እንደው የምታነሳብሽ ጥያቄ የለም? እንደ ልጅ አሁን እንደ ህፃን አእምሮ
አንቺ ግን ለምን ነው ያን ብር የተቀበልሽው? ባትቀበይ ኑሮ እኮ እዚህ አንገባም።
የታሰርሽበትን አጋጣሚ ታውቃለች።
ታውቃለች። እና ለምንድን ነው ግን ብር የተቀበልሽው ተሰውዬው? ያ ሰውዬ ግን ልጅ አለው ትለኛለች። ይሰሟታል አንዳንድ ቀን።
ያ እንደዚህ ያደረገ ሰውዬ ልጅ አለው።
የጠፋው ሰውዬ አንቺን አስይዞ የጠፋው ሰውዬ ቢኖራት አንገባም ነበር አይል መልካም ትለኛለች። ለምንድን ነው ግን የታሰርሽ? አሁን ደግሞ ስንት ቀን ቀረ? አመት በዓል ሲደርስ ጭራሽ ህጻናቶች የሚሆኑት እዚህ ውስጥ ጠፍተዋል።
ወደ ውጭ ደግሞ መዝናናቱ።
በቃ ውጭ አዎ እዚህ በ6 ወሯ የእሷ ህፃን አሁን በ6 ወሯ ነው የገባች ተይዛ 9 ዓመት እንግዲህ አስበው 9 ዓመት ሆናት ልጅ።
አሁን 9 ዓመት ሆናት እዚሁ ነው ያደገችው።
የውጩን ዓለም ስለማታውቀው እሷ ብቻ ናት የማትጓጓ ከህፃናቱ
እሷ ሌላውን አታውቅም ላይ ምን አይነት ዓለም እንዳላት።
በጣም ብዙ ነገር ይሰማል። በጣም ብዙ ነገር እና ስታስበው ወደ የዚህንና የዚያን ስታነጻጽረው በጣም
እናንተስ እንደው በቻላችሁ አቅም አሁን ልጆቹን ለማስደሰት እንደው ልብስ የምትገዙበት የበዓል ሰሞን እንደው የምታደርጉበት አጋጣሚ አለ? እዚህ እንዴት ነው የሚውሉት የበዓል ቀን? እስኪ አሁን የበዓል ቀን ውሏችሁንም እናንሳ። አሁን
በየግላችን እንገዛላቸዋለን ልብስ። እንደዚህ ተሰባስበን የምንውልበት አጋጣሚ አለ። ደግሞ እንደዚህ ቡና ሰርሙኒ ምናምን እንገዛ በግ ምናምን እናርዳለን እኮ ለፋሲካ ለምናምን እያወጣን።
በግላችሁ?
አዎ እዚህ ጋር
የማረሚያ ቤቱ የሚያርደው እርድ እንዳለ ሆኖ እናንተ ደግሞ
ሆኖ እዚህ ደግሞ አዋጥተን እዚህ ጋር ደግሞ
ከብት እንገዛለን።
እያዋጣችሁ
ያ በዚያ ሰዓት ህፃናት እንዳይረበሹ ምናምን በጣም ነው አስተዋጽኦ የሚያደርጉ እዚህ ውስጥ ያሉ ሰዎች እንድናወጣ ገፋፍተው ምናምን። እኛ በዳኝነት በኩል እኔ አሁን የቤት ዳኝነት ነኝ። በዳኝነት በኩል ይወጣጣል፣ በግ ይታረዳል። ፋሲካ የቅዱስ ዮሐንስ ታበት ሁለት ጊዜ እንዲህ አድርገን ልጆችን ለማስደሰት ማናደርገው ነገር የለም። ያለው ከውጭ ያለውን ዘመድ የሚያመጣው እንትን ብለን እንውላለን። አስደስተናቸው ልጆችን። በእርግጥ ልጆች እዚህ የሚፈልጉት ነገር እየተደረገ ነው።
ከኔ በታች ያሉ አንድ ሴትና አንድ ወንድም አለኝ። ታናሾች ቤተሰቦች ደካማ ከመሆናቸው አኳያ እኔ ማስተምራቸው እኔ ለመታሰር ሳይሆን እነሱ ትምህርታቸውን በማቋረጣቸው ነው በጣም የሚሰማኝ እንጂ እኔ በሰራሁት ወንጀል ነው የምቀጣበት። ተምሬበት እወጣለሁ፣ ችግር የለውም። እነሱ ሳይማሩ ስለቀሩ ብቻ እንጂ እኔ ከእኔ በላይ ስንት ሰው ታስሯል እንኳን አይደለም።
ግን እነሱ አሁን ትምህርታቸውን አቋርጠዋል።
እነሱ አሁን በዚህ ምክንያት የግድ የሚያግዛቸው ሲጠፋ የግድ ነው ትምህርታቸው ይቋረጣል።
ጫና ይፈጠራል።
ጫና ይፈጠራል። የስራ ጫና አለ። በቃ ቢዝነስ ለማግኘት ሲሉ ትምህርታቸውን ጥለው ወደ ቀን ስራ ሊገቡ ይችላሉ።
ማንም የሚጠይቅ አሁን አንተ እዚህ
እኔ ከዚህ እንደታሰርኩ የሚያውቁም የለም። ለቤተሰብ ያው ምናልባት እለቀቅ ይሁን ብዬ ስለማስብ አልነገርኳቸውም።
አልነገርካቸውም?
የግዳውን መቀጣት የማይቀር ከሆነ አሁን ዛሬ ከሰዓት ነው የሚሄደው። ከፍተኛ ማለት ቀጠሮ አለ ከሰዓት እና ያኔ ሰምቼ በቃ የሚወሰንብኝ ከሆነ የግድ ነው ለቤተሰብ አስደውላለሁ።
አሁን ቀጠሮ አለ ከሰዓት።
ከዚህ እንዳለሁኝ እንዲያውቁ ልባቸውም ያው ይረጋጋል ማለት ነው። በዛ ታውቀዋል።
የወደፊት እቅድ አላችሁ ሁላችሁ። የሰው ልጅ መቼም በህይወቱ በጣም ብዙ ዓመት የኖረ በመጨረሻው የእድሜ የእርጅና ዘመኑ ላይ የሚገኝ ሰው ቢሆንም በዚህ ምድር ላይ ትንፋሽ ኖሮት እስከኖረ ድረስ እቅድ አለው። እንኳን እናንተ ነገ ከወራት ከዓመታት በኋላ ተፈታችሁ ህይወትን የምትመሩ ማለት ነው። ጤና ከሆናችሁ ደህና ከሆናችሁና ካለፈው ነገር ለመማር ዝግጁ እስከሆናችሁ ድረስ መጪው ጊዜ ለእናንተ ግልጽ ነው፣ ብሩህ ነው። የፈለጋችሁት ማድረግ ትችላላችሁና ያላችሁን እቅድ ከእናንተ ህይወት ገጠመኝ ተነስታችሁ ደግሞ ለሌላው ሰው የምታስተላልፉትን መልእክት በመጨረሻ ላይ እሱን እንጀምር፣ ከአባታችን እንጀምር።
እግዚአብሔር ከፈቀደልኝ አንድ ያዝኩት እቅድ አለኝ። እዚህም ጀምሬያለሁ፣ ዳር ሳለሁም ጀምሬዋለሁ። ገዳም ሄጄ ቆይቻለሁ።
ምንድን ነው እቅዶት ያሰቡት?
ከወጣሁ በቃ እንትን ታለ እዚህም ጀምሬያለሁ። ከተሳካልኝ ምንኩስና የማስበው ነገር አለ። አሁን አባቶቻችን ጋር እዚህ እየተጨቃጨቅን ነው እና የውጭ የንስሐ አባቱ ይምጣ እየተባለ ቆቡ ሁሉ ቅናቱ ተሰፍቶ ገብቷል።
መነኩሴ መሆን
አጠቃላይ ሁለመናው ተዘጋጅቷል። እና ሰው ማስታረቅ እየዞርኩኝ እንደዚህ እኔ እንደዚህ ነበርኩ፣ ይሄ ነገር እንዳይደርስባችሁ በደንብ ልጃችሁን እንድታስተምሩ፣ ያለውን ቤተሰብ እንድትመሩ፣ ይሄ ነገር ጠቃሚነት ጎጂ እንጂ ጠቃሚነት እንደሌለው በቃ እዚህም ማስታርቃለሁ። እንዲያውም እርቅ ሲባል ዝም ብሎ ሳልመረጥ በማይመለከተኝ እንዲያው ሰው ተተጣላ ታየው ደስታ ላይ ለማስታረቅ ስሄድ።
ያው እኔ ወጥቼ አሁን መሬቴን ያዙብኝ አሉ። እነሱ በአገባብ በሰፈር አማካሪ ጠይቄ ኋላ እምቢ ታሉም ወደ ህግ ተጠግቼ አስለቅቄ አፋፍ ዳር እንዲያው ወንድም አለኝ መቃር ለጋበዴስ እዚያ ነው መሆን ብያለሁ። እዚህ እየተነኮሉኝ ስለሆነ ተወንድሜ ሙሌ መሰረት ይባላል።
ወንድም ጋር ነው።
መቃር ለጋበዴስ ደህና ዳሪ ነው። አሁን ወጥቼም ማስታረቅ መምከር ወንጀል አስከፊ በመሆኑ ስለማውቅ ስለምገነዘበው ወደ ማረሚያ ቤት እንዳይገፋፋና እንዳይመጣ ማድረግ እችላለሁ።
የወደፊት እቅዴ ያው በንግዱ ዓለም ነው። እኔ የንግድ ስራ ነው የምሰራ። እንጀራ መጋገር ማስረከብ ነው ከበፊትም፣ አሁንም በዚያው ነው የምቀጥል። ምናልባት ከዚህ ወጥቼ እንግዲህ የእድሜውም ነገር ገፋ እያለ ስለሆነ ቤት መስራት ምናምን አሁን ቤት ነው የሌለኝ እኔ ያንን ቤት እንድሰራ ነው ንግድ ዓለም ላይ ነው የምሰማራ ብዬ አንድ ጎጆ ለመብቃት ነው አሁን አላማያ ቤት እንድሰራ። አሁን ምንጊዜም ወንጀል ማህበራዊ ክስተት ነው። ስትኖር አሁን ከሰው ጋር አልጋጭም፣ ወንጀል አይፈጠርም አትልም። ወደዚያ ላለመሄድ ወደ ወንጀሉ ላለመግባት ከዚህ በኋላ እጥራለሁ።
መታገስ።
አዎ መታገስ የሚለውን ነገር እዚህ ቤት ገብቼ ተምሬያለሁ። አሁንም ወደፊትም እንዳለ ወደ ወንጀል እንዳልጠጋ እንትን እላለሁ። ህብረተሰቡም እንዲሁ እዚህ እንዲገባ አልፈልግም። ጠላትም አይግባ እዚህ ቤት። ምንም የተሻሻለ ነው እንትን ያለ ነው። ማረሚያ ቤት እንደ ድሮ እኔ ማረሚያ ቤት ሲባል ድሮ ታስሮ እንዲሁ ነው የሚቀመጥ ነበር የሚመስለው። ያ እንዳለ ሆኖ ግን እዚህ ውስጥ መግባትና በሰው ጥበቃ ውስጥ መሆን ራሱ ማረሚያ ቤቶች 3 ጊዜ ጥቅም ያለው እንዳይገባ ሰው ወንጀል እንዳይሰራ እኔም እመክራለሁ። አይደለም እኔ ወንጀል ውስጥ ልገባ ቀርቶ ከዚህ በኋላ ያለፈው ያው በስህተት ተፈጥሯል፣ ባለማወቅ የወንጀል ምንነትን አላውቅም ነበር።
አልፏል። መመለስ አይቻልም።
አሁን ወንጀል እንዴት ነው እንደሚከሰት አውቃለሁ፣ አውቄ ካላጠፋሁ በስተቀር። ስለዚህ ወደዚያ ላለመሄድ ከፈጣሪ ጋር ለብዙ ሰው እኔም እናገራለሁ። አሁንም እየመከርኩ እመክራለሁ። ወደፊት እንኳን አይደለም እኔ ልገባ።
አንድ ሰው በድሎኛል እንደዚህ ላድርግ እሱን ልጉደው ወይም በምን ልበቀሉ ብሎ ከማሰብ ይልቅ ይህም ባድርግ እኮ የወንጀል ነው አንደኛ፣ ሁለተኛ ደግሞ ያስቀጣኛል ብሎ የወንጀልን አስከፊነት ግንዛቤ ውስጥ አስገብቶ በቃ በትዕግስት ማሳለፍ እንዳለብን ህግ አለ፣ በህግ መያዝ። ከዛ ውጭ እኔ አሁን ያንን ሰው ባልጎዳ ኑሮ እኔም ከዚህ ውስጥ አልሆንም ነበር። ያው እህቴ ወንድሜም ደግሞ ትምህርታቸውን አያቋርጡም ነበር ማለት ነው። ስለዚህ ማስተላለፍ የምፈልግ ዋናው ነገር ምንድነው? አንድ ሰው ሲበደልም ትዕግስት ሊኖረው ይገባል፣ ሊያስተውል ይገባል። ቢችል መምከር አለበት። መክሮት የማይመለስ ከሆነ ደግሞ ለሚመለከተው አካል ለህግ ግልጽ አድርጎ አስረድቶ እንደዚህ እንደዚህ ነው ብሎ ችግር ወይም ልዩነቱ እንዲፈታለት ማድረግ ማለት ነው።
በዚሁ አጋጣሚ የጥምቀት በዓል ደግሞ ይከበራልና ስለዚህ እንኳን አደረሳችሁ የሚሏቸው የልብ ጓደኛ ወይ የቤተሰብ አባል ካለ በዚሁ አጋጣሚ ያስተላልፉ እድሉን ለመስጠት።
እሺ፣ በዚህ አጋጣሚ ላይ እንግዲህ ልጆች አሉ። የአምስት ህጣኖች አባት ነኝ። የእነሱ መልካም በዓል እንዲሆንላቸው እመኛለሁ። ሁለቱ ዳረጎትና ዘላለም 11ኛ ክፍል ላይ ናቸው። ጌታ ሰው ያው ረዳትም ነው ሹፌርም ነው፣ ሁነት ሰላምም ነው፣ ጅቡቲም ይሄዳል። በቃ ብዙ ስራ እንዳለው ነጋዴ ነው።
ስለዚህ እነሱ መልካም በዓል እንዲሆንላቸው ምኞታቸውን አስተላልፈዋል።
ለውድ ባለቤቴ ለታለም የባሉ ለለው ቡሬ ላይ ለምትገኙት
ይድረስ የምል የሙሌ መሰረት።
የሙሌ መሰረት ማነች?
ወንድሜ ነው።
ወንድም ነው።
አዎ ይድረስ ያው መልእክት ማስተላለፍ ማለት ነው።
እንኳን አደረሰ።
እና ለልጅ እናቱ ጥላብኝ ሙታ በጡጦ ያሳደጉት አረጉ አያሌው
ስንት ዓመት ይሆነዋል አሁን ልጅ?
ያረጉ 12 ዓመት ይሆነዋል።
ስንት ዓመት ይሆነዋል? 12 ዓመት ይሆነዋል። እየተማረ ነው ትጠይቃለህ?
ይማራል።
ይነግርሃል ለዚህ እየመጣ?
ይማራል እና አዲስ አበባ ደግሞ ያው በተየናቱ ሆነ እንጂ ላሸነፈ አያሌው፣ እንደገና ወይ አዲስ አበባ አሁንም ወይ አዲስ አበባ ለተመስገና አያሌው፣ ለየሩሲ አያሌው፣ ለሙሌ መሰረት፣ ለሸጋ አያ ነው የወንድሜ ልጆች ማለት ነው። እና ለአበባው ዘገየ መልክቴን አስተላልፋለሁ።
የት ወረዳ ነው ያሉት እነሱ?
መቃ ደጋ በዲስ ደንበጫ ወረዳ።
ደንበጫ ወረዳ።
እንኳን ያደረሰህ ብዬ ምልክ የልጄ ነው።
ልጅ አሁን እዚህ አብረሽ ያለው ነው ወይስ ውጭ።
ዳሬ ላይ ውጭ ላይ?
ምን ያህል ስንት ዓመት ይሆነዋል ልጅ?
14 ዓመት።
14 ዓመት እየተማረ ነው አሁን? ማን ጋር ሆኖ ነው የሚማረው?
ከአንዱ ጋራ ዝም ብሎ።
ዘመድ። ስለዚህ ስሙን ጥቀሽና እሱን እንኳን አደረሰ በይው የልጅሽን ስም።
የግርማ ሽታው ብዬ እንኳን አደረሰ ብዬ ምልክት ልካለሁ።
የት ነው ያለው እሱ አሁን?
እዚህ ፍኖተ ሰላም።
እዚህ ፍኖተ ሰላም ከተማ። ስለዚህ ይመጣል ይጠይቅሻል አይደል?
ይመጣል።
እሺ እንኳን አደረሳችሁ ምል አንደኛ እቺ ባለቤቴ ውበት አበበ ትባላለች። አንደኛ ያው ፍቅር አዲስ ግርማው፣ የወንድሜ የውድ ወንድሜ ጀንበሩ ሽፈራው፣ የወንድ ወንድሜ አጥናፍ ሙሉነህ፣ የእነዚህ ነው ለመመልከት ላክ።
እሺ፣ የት ነው የሚገኙት እነሱ?
እዚሁ ናቸው።
እዚህ ፍኖተ ሰላም
ዙሪያው ናቸው። ጃቢ ማለት
ጃቢ ማለት ጃቢ ወረዳ። እሺ እናመሰግናለን። ወደ አንቺ እንምጣ።
እንኳን አደረሳችሁ የምለው እኔ መጀመሪያ እንኳን ለ2011 ላደረሰ ፈጣሪን አመሰግናለሁ መጀመሪያ። ከዚያ በመቀጠል እንኳን አደረሳችሁ እምል ባለቤት ያው ለፍቶ 3 ዓመት ሙሉ ወንዱ ልጅ እንደ ሴት ዶሮ እየሰራ ቤት ሙሉ ሲሰራ ድሮ ቀን ይጠብቃል፣ ጥበቃ ነው፣ ቀን ይጠብቃል። ሌሊት ሰርቶ አምጥቶ ዝም ያገድፈን እሱ አዎ።
በበዓል ይዞ ይመጣል።
ሌሊት እንደ ሴት ልጅ ከትፎ ሽንኩርት ከትፎ እንጀራ አስጋግሮ ከሌለ ገዝቶ የቤት ውስጥ የሚጋግርለት እንኳን ታጣ ገዝቶ አምጦ እዚች እንኳን አብረን እዚች የተቀመጥኖችን የምንገድፍ እሱ ነው። በሱ እሱ ባይኖር ድሮ እኔ 3 ዓመት አይደለም 3 ቀን አልታሰርም ነበር። ከቤተሰቦቼ ከወንድሞቼ በተረፈ በበለጠ እሱ ነው። በመጀመሪያ እሱን እንኳን አደረሰህ ቸርነት መለሰ እንኳን አደረሰህ እላለሁ። ከዚያ በተረፈ እናት አለች፣ ምስኪን እናት የምትመላለስ እናት አባት።